ዛሬ አሜሪካ ከ50 ቢሊየን ዶላር በላይ አጣች ነው የሚባለው በቃጠሎ ምክንያት። ዝናል ህይወታችን ወላሂ እንመጣለን፣ እናወራለን። አንዳንዱ ኹጥባ እያደረገ ኢማሙ ቢዝነስ የሚሰራ አለ። አንዳንዱ ማለት ነው ኢማሙ ኹጥባ እያደረገ attention ሳይሰጥ ማለት ነው ሌላ የሚያደርግ ሰው አለ። አረ ለዱንያ ይሄንን ሁላ ጨርቅ መጣል አያስፈልግም ኢኽዋን። ዛሬ ዓለማችን ላይ አለች የምትባል አሜሪካ አለኝ የምትላት ከተማ የብዙ ማለት ነው ባለ ሀብቶችና የብዙ ንብረት መቀመጫ የሆነችው አገር ምን እየሆነች እንደሆነ ለኛ ከበቂው በላይ ትምህርት ነው አይደለ እንዴ? ዱንያ ማለት ያች ናት። ዛሬ ትላንት በዱንያቸው ሲደሰቱ የነበሩ እኛ ሙስሊሞች የሰው ልጆች ንብረት ሲጠፋ አንደሰትም። ዛሬ ላኪን ያ ሁላ ዱንያ ጠፍቶባቸው ቁጭ ብሎ እያለቀሱ ነው። ዱንያ ማለት ያቺ ናት ወላሂ አይደለ እንዴ? ዛሬ አሜሪካ ከ50 ቢሊየን ዶላር በላይ አጣች ነው የሚባለው በቃጠሎ ምክንያት። كأن لم تغن بالأمس ትላንት ውብና የዓለም ማለት አድናቆትን ተሽራ ብዙ visitor ኦች መጥተው ብዙ ነገር የሚሆኑባት ከተማ ዛሬ እየሸሿት ነው። ለዱንያ ብዙም ጨርቅ መጣል አያስፈልግም። ለአኽራችን እንልፋ።
ምናልባት ከዕለታት በአንድ ቀን በሰዎችም ፊት ሆነ ብቻዬን አምቼ አለያም አስከፍቼ ሊሆን ይችላል። ሰው ነኝና እሳሳታለሁ። ከፊታችን በጣት የሚቆጠሩ ቀናት የቀረው የራሕመት ወር ረመዳን ወደ እኛ እየተቃረበ ነው። ታዲያ በዚህ በተከበረው ወር ያማሁክን፣ ያስከፋሁክን፣ ያበሳጨሁክን ለአላህ ብለህ ይቅር ትለኝ ዘንድ እጠይቃለሁ። እኔ ለአላህ ብዬ ይቅር ብዬካለሁ። አንተም ይቅር ካልከኝ ይህንኑ መልእክት ደግመህ ላክልኝ። በስልኬ ውስጥ ላሉ ጓደኞቼ በሙሉ ይህን መልእክት ልኬያለሁ። ስጦታ ሳይሆን የዓለም ስልጣን በቁጥጥር ስር የሆነው አምላክን በመፍራት ነው። አንተም ለጓደኞችህ በሙሉ መላክ አትዘንጋ። ይህ ድምፅ የይቅርታ ጥሪ ነው። ይቅር በለኝ ወንድሜ፣ ይቅር በለኝ እህቴ።
الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم.
عبادي እናንተ ባሮቼ إنكم تخطئون بالليل والنهار እናንተ እኮ በቀንም በሌሊትም ታምጻላችሁ፣ ወንጀል ትሰራላችሁ። وأنا أغفر الذنوب جميعا እኔ ወንጀልን እንዳለ እምራለሁ። فاستغفروني ማረኝ በሉኝ፣ ለምኑኝ፣ ዱዓ አርጉ፣ أغفر لكم እምራችሁ ዘንድ ይላል አላህ ስብሓነ ወተዓላ።
ياسين والقرآن الحكيم إنك لمن المرسلين على صراط مستقيم تنزيل العزيز الرحيم لتنذر قوما ما أنذر آباؤهم فهم غافلون لقد حق القول على أكثرهم فهم لا يؤمنون إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون وسواء.